መካነ ሰማዕት ቅዱስ ቂርቆስ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት በልደታ ቂርቆስና አዲስ ክፍላተ ከተማ ጽሕፈት ቤት ስር የሚገኝ ታሪካዊና ባለረዥም ዕድሜ ቤተ ክርስቲያን ነው። ቤተ ክርስቲያኑ ለአጭር ጊዜ እድሳት ሲደረግለት ቆይቶ ሚያዝያ 22 2014 ዓ.ም ተባርኮ ጽላቱ ወደ መንበረ ክብሩ ተመልሷል። እድሳቱ ለማከናወን ያነሳሳቸው መላከ ፀሐይ ቆሞስ አባ ኪዳነ ማርያም ዮሴፍ እንደሚከተለው ይገልጻሉ።
በቅድሚያ ይህን እድል ስለሰጣችሁኝ በቅድስት ቤተ ክርስቲያን ስም አመሰግናለሁ። በርዕሰ አድባራት እንጦጦ ቅድስት ማርያም በነበርኩበት ቆይታዬም ጥሩ የስራ ጊዜ ነበረ። እንደገና ወደዚህ ተዛውሬ ደግሞ ከመጣው ጊዜ ጀምሮ ይህን የመካነ ሰማዕት ቅዱስ ቂርቆስ ቤተ ክርስቲያንና የአካባቢው ሕዝብ እጅግ በጣም ደስ የሚል፣ ለልማት የሚተባበር፣ የቤተ ክርስቲያን ፍቅር ያለው፣ ሃይማኖትን የሚወድ፣ ከማልማት አልፎ ለእምነቱ የሚቆረቆርና ራሱንም አሳልፎ መስዋዕትነት አድርጎ የሚያቀርብ፣ መስዋዕት አድርጎ የሚያቀርብ ሕዝብ ነው ያለው። እጅግ በጣም ደስ ይላል። ለአገልግሎት ምቹ ነው። የሚመሰገን ሕዝብ ሆኖ ነው ያገኘሁት። ወደዚህ ስራ ስንገባ እንግዲህ መጀመሪያ ቤተ ክርስቲያኑ እድሳት ከተደረገለት ቅድም በሪፖርቱ የሰበካ ጉባኤው ምክትል ሊቀመንበር እንደገለጸው ሰምታችሁታል። ከ40 ዓመታት በላይ እና ከዚያ በላይ በሆነ ጊዜ ምንም እድሳት ሳይደረግለት ለአገልግሎት ምቹ ሳይሆን ሆኖ ነው የነበረው። እሱን ለማስተካከል የመጀመሪያ ስራ ነው ማድረግ የፈለግኩት። ይህንን ጉዳይ ከካህናቱ፣ ከአካባቢ ወጣት፣ ከሰንበት ትምህርት ቤት ወጣቶች ጋር ስንወያይ በትልቅ አክብሮት በደስታ ነው የተቀበሉት እና ችግር የሚባል ነገር የለም። ከውጭ ያመጣነው ነገር የለም። ባለሙያዎቹ፣ ኢንጂነሮቹ እዚሁ ቤተ ክርስቲያን ውስጥ ያደጉ፣ በሰንበት ትምህርት ቤት ያደጉ፣ ሙሉ ጊዜያቸውን መስዋዕት አድርገው የሚሰሩ ሆነው ነው ያገኘኋቸው። አንድም ስራ ሲሰራ እንከን የሚባል ነገር አይጠፋም። በዚህ ስራ ግን እንከን የሚባል ነገር አላገኘሁም። ለዚህ ነው 2 ዓመት 2 ወር ለጥናት አይበቃም። ይህን ስንሰራ ግን 2 ወር ነው የሆነው። አብይ ጾም ሲገባ ጾሙን እንዴት አድርገን እናሳልፍ የሚል ሀሳብ ነው ያነሳነው። ቤተ ክርስቲያኑን ማደስ አለብን። እንደገና ደግሞ የተቸገሩት፣ የተራቡ፣ የተጠሙትንም አብረን እነሱንም ለትንሳኤው ደስታ የጋራ ማድረግ አለብን ብለን ጎን ከጎን ነው ያስተባበርነው እና ህዝቡ ሳይሳሳት ያኛውንም ለድሃዎች የሚሆነውን 120 ቤተሰብ ብለን ለዚያ የሚሰሩ ወጣቶችን በማደራጀት፣ ይህንን ደግሞ ባለሙያዎች በጥንቃቄ አድርገው እንዲሰሩ፣ በልጅነት እንዲሰሩ አድርገን ያደራጀነው። በቅድም እንደሰማችሁት ያኛውም ከ700 ሺህ ብር በላይ ነው ተሰባስቦ ለ500 ሰዎች የተከፋፈለው። በዚህኛ ያለው ደግሞ ክንፍ በሚገባ አድርጎ ይሄን ሰርቷል እና ችግር እንቅፋት የሚባል ነገር የለም። እንደውም እኔ ይሄ እዚህ ቦታ ላይ ያገኘነው ልምድ ለሌሎችም አስተማሪ ይሆናል ብዬ ነው የማስበው። ስንግባባ፣ ስንከባበር፣ ስንደማመጥ፣ አስተባብረን ስንሰራ ወጣቱን፣ ሰንበት ትምህርት ቤቱን፣ አባሉን፣ የቤተ ክርስቲያኑን አባል በሙሉ ወደ ስራ ስናስገባ በጣም ትርፋማ እንደምንሆን ነው ያየሁት እና ችግር የሚባል ነገር አልገጠመንም።
ጥንታዊው የመካነ ሰማዕት ቅዱስ ቂርቆስ ቤተ ክርስቲያን በ1899 ዓመተ ምህረት በዳግማዊ አጼ ምኒልክ የመጀመሪያ ህንጻ ቤተ ክርስቲያን ተመስርቶ ህዳር 15 ቀን 1900 ዓመተ ምህረት በአቡነ ማትያስ ግብፃዊው ተባርኮ ቅዳሴ ቤቱ እንደተከበረ ይነገራል።
የመካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን የተመሰረተው ከዛሬ 115 ዓመት በፊት ሲሆን አዲስ አበባ ከተማ እንደተቆረቆረች አዲስና ቆላማነት ስለነበራት ያን ተከስቶ ላሰው የሚባል ወረርሽኝ ተከስቶ ከብቱንም ሰውንም እየጨረሰ ስላስቸገራቸው በወቅቱ የነበሩት ዳግማዊ አጼ ምኒልክ በሽታውን ወረርሽኙን ተከስቶ የሚመጣውን ረሃብ ለማስታገስ እንዲቻላቸው የቀድሞ ኦልድ ኤርፖርት አካባቢ የነበረ የመንግስቱ ዳዳቸውን እያሳረሱ ሳለ ከሰላሌ በረሃ የመጣ ስሙ ባህታዊ ዮናስ የተባለ ሰው መጥቶ እጅ ይነሳቸዋል። በአክብሮት ይቀበሉታል። እርሱ ግን ያላቸው ነገር ምንድነው? የመጣውበትን እንድነግሮት በቦታው ላይ ይቀመጡ አላቸው። እርሳቸውም ተቀመጡ። ከዛ በኋላ ምን አላቸው? ይህ ከተማዋን እያስጨነቀ ሀገሪቷን እያስጨነቀ ያለው ወረርሽኝ ሊጠፋ የሚችለው ህንጻ ቤተ መቅደስ ሰርተው በሰማዕቱ በቅዱስ ቂርቆስ ስም ሲሰይሙ እንደሆነ ይነግራቸዋል። እርሳቸውም ቤተ መቅደሱን መስራት እሰራለሁ፣ ነገር ግን ጽላቱን ከየት አመጣዋለሁ ብለው ሲጠይቁት ጽላቱን የሚሰጡት ሰው እኔ ያገናኞታለሁ ብሎ ይነግራቸዋል። ወዲያው እርሳቸው ከጉዳዩ አሳሳቢነት አንጻር ከገዛ ቤተ ግምጃ ቤታቸው የህንጻ ቤተ መቅደሱን ስራ በ1899 ዓመተ ምህረት ህንጻ ቤተ መቅደሱን ስራ በሳር ክዳን የመጀመሪያውን ህንጻ ቤተ መቅደስ ሰርተው በ1900 ዓመተ ምህረት ህዳር 15 ቀን በግብፃዊው አቡነ ማቲያስ አማካኝነት ተባርኮ የመጀመሪያው ቅዳሴ ቤት የሰማዕቱ የቅዱስ ቂርቆስ ለመጀመሪያ ጊዜ እዚህ ቦታ ላይ ተከብሯል ማለት ነው። የሰማዕቱ የቅዱስ ቂርቆስ ቤተክርስቲያን የመጀመሪያው ህንጻ ቤተ መቅደስ አንድ ዓመት የፈጀ ሲሆን ጽላቱ ግን ከተዘጋጀ በኋላ አስቀድሞ በደብረ ጽጌ ቅዱስ ዑራኤል ቤተክርስቲያን ከዛም በኋላ ደግሞ አሁን በታዕካ ነገሥት በዓታ ለማርያም ግቢ ውስጥ በምትገኘው ስዕል ቤት ኪዳነ ምሕረት ቤተክርስቲያን ከቆየ በኋላ ህዳር 15 1900 ዓመተ ምህረት ወደዚህ ቦታ መጥቶ ቅዳሴ ቤቱ ለመጀመሪያ ጊዜ ተከብሯል ማለት ነው። የመጀመሪያው የህንጻ ቤተ ክርስቲያን ስራ በዚያ ጊዜ ነው የተከናወነው ማለት ነው። እንግዲህ አሁን አራተኛ ጊዜ ማለት እንችላለን በታሪክ የህንጻ ቤተ መቅደሱ ስራ እድሳት ሲከናወን። የቂርቆስ የመጀመሪያው ህንጻ ቤተ መቅደስ እንደነገርኩሽ በሳር ክዳን የነበረ ቤተ መቅደስ ነው። ያ ቤተ መቅደስ እስከ 1929 ዓመተ ምህረት ካገለገለ በኋላ ያው ጣሊያን አዲስ አበባን በወረረበት ሰዓት የአዲስ አበባ ህዝብ እየሸፈተ ወደ ጫካ እየገባ ጣሊያን ተረጋግቶ ሀገሪቷን እንዲመራ ሊያደርገው ስላልቻለ ጣሊያን ለመደለያ ቆርቆሮ አምጥቶ የተወሰኑ አብያተ ክርስቲያናትን የጣሪያ እድሳት አድርጎ ነበርና በ1929 ዓመተ ምህረት የቂርቆስ ቤተክርስቲያንም ከሳር ክዳን ጣሊያን በሰጠው ቆርቆሮ ወደ ቆርቆሮ ክዳን ተቀየረ። 1951 ዓመተ ምህረት ላይ ደግሞ በወቅቱ የነበሩት መምህር ኃይለማርያም ደጀኔ የተባሉ አባት ደግሞ ይህንን የነበረውን ቤተክርስቲያን አፍርሰው በአዲስ ዲዛይን ሁለተኛው ቤተ መቅደስ እንዲሰራ አድርገዋል። በወቅቱ በጣም በሚገርም ሁኔታ ህንጻ ቤተ መቅደሱን አፍርሰው ፍራሹን ሸጠውት እድሮችን ምኖችን አስተባብረው 30 ሺህ ብር አስተባበሩ። ለማዘጋጃ ቤት ሲያቀርቡ ቀዳማዊ ኃይለ ሥላሴ ደግሞ ቤተ ክርስቲያኑን አስጠንተው ለመስራት የሚፈጀውን ገንዘብ ሰርታችሁ አቅርቡልኝ ባሉት መሰረት በወቅቱ 65 ሺህ ብር የሚፈጅ ይሄ ህንጻ ቤተ መቅደስ ከኮተቤ ነው፣ ድንጋዩ ከአምቦ እየመጣ ነው የተሰራው። ይሄ ቤተ መቅደስ እንዲሰራ አፄ ኃይለ ሥላሴ አቀረቡ። የህንጻ ቤተ ክርስቲያኑ ስራ ከተጀመረ በኋላ ግን ህዝቡ ቅሬታ ነበረበት። ቅሬታው ምንድነው? አንደኛ ጠቧል፣ ሴትና ወንዱን አይለይም። በዛ ላይ ደውሉ በስተፊት ለፊት በኩል ነው፣ መቅደሷን በጣም ጠባብ ናት ብለው ባመለከቱት መሰረት ድጋሚ ማሻሻያ ይደረግ ተብሎ ሁለተኛው ቤተ መቅደስ በ95 ሺህ ብር በ1954 ዓመተ ምህረት ተሰርቶ በወቅቱ በነበሩት በብፁዕ አቡነ ባስልዮስ ፓትርያርክ ደግሞ ተመርቋል ማለት ነው። ሁለተኛው ቤተ መቅደስ ማለት ነው። ከዛ በኋላ ደግሞ አለቃ ስምረት አብቀጸላ የሚባሉ አስተዳዳሪ በ1975 ዓመተ ምህረት ቤተክርስቲያኗን ጠባለች እናስፋት፣ ፈርሳለችና እናድሳት በሚል ደግሞ ቤተ ክርስቲያኑን በአዲስ መልክ ለማሰራት ጥረት አደረጉ። የሚገርመው ነገር ግን በወቅቱ የነበረው የደርግ ስርዓት ደግሞ ቤተ ክርስቲያኗን ብናፈርሳት መሬቱ ይወረስብናል የሚል ስጋት ስለነበረባቸው ያደረጉት ነገር ምንድነው? ይሄ ህንጻ ቤተ መቅደስ እንዳለ ከፊትም ከጎንም ጭማሪ አድርገው አሁን የነበረውን የመስቀል ቅርጽ ሳይለቅ አሁን ያለውን ህንጻ ቤተ መቅደስ በ1975 ዓመተ ምህረት አስጀምረው እርሳቸው አስጀመሩት። ኋላ ላይ ደግሞ አለቃ በደብራችን ታሪክ 11 ዓመት ያስተዳደሩት መልአከ ስብሐት ተስፋ ሚካኤል መርሻ ደግሞ ሶስተኛውን ቤተ መቅደስ ፈጽመው ህንጻ ቤተ መቅደሱ ተመርቋል ማለት ነው። በብፁዕ ወቅዱስ አቡነ ተክለ ሃይማኖት ደግሞ ሶስተኛው ቤተ መቅደስ ተባርኳል ማለት ነው። እንዲህ እንዲህ እያለ መጥቶ ደግሞ አሁንም ይሄ ህንጻ ቤተ መቅደስ ፈርሶ መሰራት የማይችል ጥንታዊ ቅርስነት ያለው ቤተ መቅደስ ስለሆነ የውስጥ እድሳት ስለሆነ እግዚአብሔር ፈቅዶ ደግሞ በዚህ ዘመን ደግሞ እንደተከታተላችሁት ዛሬ አሰርተን ደግሞ ለምርቃት ቀን በቅተናል ማለት ነው።
በቤተ ክርስቲያኑ የተከናወኑ የእድሳት ስራዎች ባለሙያዎቹ እንደሚከተለው አብራርተዋል።
በዋናነት እንደ ቴክኒክ ክፍል ያው የምናወራው የባለሙያ ቋንቋ እንዳይሆን እንጂ እንግዲህ ህንጻው ቤተክርስቲያን ሊታደስ በውጥን ደረጃ ገና ባለበት ሰዓት ብዙ ጊዜ ከተለመደ ወጣ ያለ አሰራር ነበር ክቡር አባታችን የተከተሉት። ሙያን ለባለሙያው የሚለው አንደኛው መርሃቸው ነበረ። ሁለተኛው መርሃቸው ደግሞ ይህ ህንጻ ቤተክርስቲያን የኔ አይደለም፣ የምእመኑ የሁላችንም ነው። ስለዚህ ሁሉም ሰው የራሱ አበርክቶት የራሱ አስተዋጽኦ ሊኖረው ይገባል የሚል በሁለት መንገድ ነበር ያሰለፉንና እኛን እንደ ባለሙያ ቡድን በማዋቀር በዛ ቡድን የባለሙያ ቡድን ውስጥ በዋናነት ዋና ዋና አራት department ኦች ነው እንዲቋቋም የተደረገው። የመጀመሪያው የ civil engineering ስራዎችን በሚመለከት ዋና ዋና የሚባሉ የግንባታ ስራዎችን የሚመለከት የስራ ክፍል ነው ያቋቋምነው። ሁለተኛው ከ electrical ጋርና ከ sound system ጋር ተያይዞ የ electrical የምህንድስና የስራ ክፍል የሚያቋቋም ነው። በሶስተኛ ደረጃነት ደግሞ በዋናነት አስቀድሞ ውበትን፣ እንግዲህ በኢትዮጵያ ህንጻ ታሪኮች ውስጥ ትልቁን ስፍራ የምትይዘው ቤተክርስቲያናችን ናት። በህንጻ በኪነ ህንጻ ውበትና ከዚህ ውበት አንጻር አሁንም ያንን ውበት ከማስጠበቅና ከማስቀጠል አንጻር የ architectural ዲዛይኑን የሚሰራልን እንደዚሁ የ architectural የሙያ ስብጥርን የያዘ ሌላ የስራ ክፍል እናቋቋም ነው። በመጨረሻ ደግሞ እነዚህ ሶስቱ የሙያ መስኮች እርስ በራሳቸው እየተመጋገቡ የሚጠይቁትን የግብአት አቅርቦት ለማቅረብ እንዲያስችል የፋይናንስና የሎጂስቲክስ የስራ ክፍል በሚል በአራት የስራ ክፍሎች የተዋቀረ አንድ ፕሮጀክት ጽህፈት ቤት ነበር ያቋቋምነውና ይህ ፕሮጀክት ጽህፈት ቤት እንግዲህ በዋናነት ዲዛይንን ከመስራት ጀምሮ ከዛ በኋላ ዲዛይኑ ሲጠናቀቅ ይሄኛው ዲዛይን ነው ብሎ አይደለም ወደ ስራ የገባው። ይሄንን አማራጭ ሶስት አማራጭ የዲዛይን መፍትሄ ሀሳቦችን ይዞ መጀመሪያ ከሰበካ ጉባኤው ጋር በአስፈላጊ ሁኔታ ውይይት አደረገ። ያንንም በመያዝ አባታችን አሁንም እየመሩን ከደብሩ ካህናቶች ጋርና እንዲሁም ደግሞ ከምዕመኑ ጋር አንድ ላይ ቁጭ ብለን ደግሞ አሁንም የዲዛይን ሀሳቦችን ሶስት አማራጮችን እንዴት ሊታደስና ይዘቱን፣ ጥንታዊነቱን፣ ታሪካዊነቱን ሳይቀይር እንዴት ሆኖ ሊያምር ወደ ተሻለ ክብር ከፍ ሊል ይችላል የሚለውን ሶስት የዲዛይን አማራጮች ነበር ያቀረብነው። ከነሱ ጋር ውይይት አድርገን እንደ ቴክኒክ ኮሚቴ ግብአት ወሰድን። ከሰበካ ጉባኤው ጋር አቅጣጫ ተሰጠን። ያንን አቅጣጫ ይዘን ከደብሩ ካህናት ጋርና እንዲሁም ደግሞ ከምዕመናን ጋር አስፈላጊውን ውይይት አደረግን። አሁንም ሁለተኛ ግብአት ወሰድን። በሶስተኛ ደረጃ ደግሞ ሌሎች የባለሙያ ስብጥሮችን ይዘን አንድ በአንድ እያንዳንዷን ነገር መነጋገር ጀመርን። መጨረሻ ላይ መተማመን ስንችል እኛ ካሰብነው ጋር ከምዕመኑ ከወሰድነው ግብአት ጋር በመውሰድ የመጨረሻውን ዲዛይን ነበር ያቀረበው። ስለዚህ የዲዛይኑ ስራ በዚህ ልክ የተጠናቀቀ ነው። እዚህ ዲዛይን ውስጥ የ electrical design ሙሉ ለሙሉ የኤሌክትሪክ መስመሩን የቀየርነው፣ ሙሉ ለሙሉ የኃይል አቅርቦት system ኡን ያስተካከልነው፣ እንዲሁም ሙቀት እንዳይፈጥር በማድረግ የ panel box light ኦች ነው ሙሉ የተጠቀምነውና የቀን መብራት ስሜት እንዲኖረው ነው። እንግዲህ አባቶቻችን በአገልግሎት የደከመ፣ በንባብ የደከመ አይናቸው ላይ ሌላ ተጨማሪ የሚያንጸባርቅ መብራት እንዳይኖር በአስፈላጊው to the detail ጥንቃቄ በመውሰድ የማይሞቅና አይንን የማይወጋ መብራት system ን ከመዘርጋት አንጻር ይሄም ለብቻው ተሰርቷል። የውስጡ አጠቃላይ ደግሞ የድምጽ system ኦቹም እንደዚሁ ተፈትሸው አግባቡ ዲዛይን ተሰርቶበታል። ይሄ ሁለተኛው ከ electrical ና ከ sound system ጋር ተያይዞ ያለው ነው። በሶስተኛ ደረጃ አስቀድሞ architectural team ኡ፣ architectural design department ኣችን የሰራውን ዲዛይን ወደ መሬት የሚያወርደው የሲቪል የግንባታ department ነው። እያንዳንዷን ነገር አስቀድሞ የነበረው የቤተ መቅደስ ግድግዳን ስናፈርስ የነበረውን ጥንቃቄ ወይም ደግሞ የነበረውን ጥንካሬ ስላየን አሁንም ያንን ጥንካሬ ከፍ ባለ ደረጃ የሚደግም ጥንቃቄ የተሞላበት structural design ነው የተሰራው። ያንን ተከትሎ አስፈላጊው ብረት፣ አስፈላጊው ኮንክሪት መረጣ፣ ኮንክሪትን እንኳን እዚህ ልናቦካ አልወደድንም። ኮንክሪቱ ተቦክቶ በ mixing plant እንዲመጣ ነው ያደረግነው። አስፈላጊው ኬሚካል በላብራቶሪ control የተደረገ ኬሚካል መጥቶ ነው ኮንክሪቱ እንኳን እንዲፈስ ያደረግነውና ሁሉም ሙያዎች በስብጥር በጥንቃቄ የተገነባ ነው። የሚገርመው እንደዚህ ዘርፈ ብዙ የ system engineering ን ተከትለን ስንሰራ ብዙ ጊዜ ኮሚቴ ስራ አይመስልም ነበረ። አስቀድመን የተደረገው በሳል አባት ስለሆኑ የነበሩን ፕሮጀክት ጽህፈት ቤት በሚመስል ነው የቀረጽነው። ፕሮጀክት ደግሞ ሁሉም ነገር መነሻም አለው መድረሻም አለው። ስለዚህ ስንጀምር ስንጨርስ schedule አውጥተን የተንቀሳቀስነውና በተባለው ቀን እንግዲህ ዛሬ በዳግማ ትንሣኤው ላይ ለቤታችንም ትልቅ ትንሣኤ አድርገናልና ስር ነቀል በሚባል ደረጃ የመቅደስ ማስፋት ስራዎች፣ የቤተ መቅደሱን ማስፋት ስራዎች ሰርተናል። ትንሽ የታምቡራ ታበልና ይህንን ታላቅ ደብር የሚመጥን አልነበረም የነበረው በር። ይህንንም በፍልፍል በር ዘመናዊ በሆነ እጅግ ጠንካራ የሆነና ረጅም አገልግሎት ሊያገለግለን በሚችል የፍልፍል በር እንዲተካ አድርገናል። የምንጣፉ ስራ ገበያው ላይ አለ የሚባለውን ውድ ብለን እየጠየቅን፣ በጣም ለየት የሚያደርገው ከአባታችን ጋር ገበያ ጥናት ስንወጣ የምንጠይቀው የነበረው በጣም ትልቅ ለሆነ ነገርና ውድ ለሆነ ነገር የምትጠቀሙት quality የትኛው ነበር መጀመሪያ ምርጫ የነበረውና እሱን ካየን በኋላ ያም ይሄ quality አይደለም እስከ ማለት ነው የምንደርስ የነበረውና ሁሉንም በዛው ልክ ነው። እንግዲህ ለቤታችን እንግዲህ ትልቁን ጥንቃቄ ማድረግም ስለሚያስፈልግ እንኳን አንድ የምድር ነገስት እንኳን የሚኖርበት ቤት በዛ ልክ ትልቅ ጥንቃቄ የሚደረግበት ነውና በዚህ ልክ በዘርፈ ብዙ የሆነ ሁሉንም የሙያ ስብጥሮች የያዘ በርካታ ስራዎች ነው የተከናወኑት።
እግዚአብሔር ይመስገን የተከናወነው እድሳት የቤተ መቅደስ እድሳት ነው። ወደ ውስጥ ያለው ቅድስተ ቅዱሳኑን፣ መቅደሱን፣ ቅኔ ማህሌቱን ያካተተ ሰፊ የመቅደስ እድሳት ነው የተደረገው። እንደ አጋጣሚ ይሄ ከብዙ ዓመት በኋላ የተከናወነ ነው። እጅግ ያስፈራ የነበረ ነው። ቀደም ሲል የነበሩትም አባት መላከ ፀሐይ በቀለ የምንላቸው ብዙ በዚህ ደብር አሁን የቆምንበትን ቦታ ጨምሮ አስፋልቱን ጨምሮ ብዙ የልማት ስራዎች ሰርተው በጣም ደስ በሚል ቂርቆስ ተለውጦ አየን። አሁን ደግሞ የመጡት መላከ ፀሐይ እንዲሁ አባ ኪዳነ ማርያም እጅግ በሚገርም ሁኔታ ይሄን ቤተ መቅደስ እንዲታደስ ሀሳቡን አምጥተው ከሰበካ ጉባኤ ጋር እንደውም ስጋት ነበረን እኛ፣ የበጀትም ላይ ችግር ያጋጥመናል፣ ስራውም ትንሽ ሊያስፈራ ይችላል፣ አይደፈርም መቅደስን ማደስ ብለን ነበረ። ግን እሳቸው ቆራጥ በመሆን እኔ ምእመንን ማስተባበር እችላለሁ፣ እንጦጦ ያሉ ወዳጆች ያሉ እንጦጦ ማርያምን የሰሩ በማለት በድፍረት ሰበካ ጉባኤውን አሳምነው ስራው ተጀመረ። ከአካባቢ ወጣቶች ማለትም ከሰንበት ትምህርት ቤቱ ብዙ ባለሙያዎች፣ ኢንጂነሮች፣ አርኪቴክተሮች ስላሉ እነሱ የተሰባሰቡበት አንድ ቴክኒክ ኮሚቴ ተቋቋመ። አይደለም ሙያቸውን፣ ገንዘባቸውን፣ ጊዜያቸውን ጭምር በመስጠት እጅግ ደስ በሚል ሁኔታ ደረጃውን የጠበቀ የመቅደስ እድሳት ተደርጎ በዛሬው ዕለት ምርቃት ተደርጓል። ትላንትም ታቦቱ በሚገባበት ጊዜ ብፁዕ አቡነ መልከ ጼዴቅን ጨምሮ አባቶች ተገኝተዋል። ዛሬም አባታችን አቡነ ማርቆስ ተገኝተውልናል። በዓሉ ላይ በጣም ደስ ይል ነበረ። እድሳቱ እንዲሁ በቃላት የሚገለጽ ሳይሆን የውስጥ የቅድስተ ቅዱሳኑን የመገልገያ ቦታዎች በማስፋት፣ የቅድስቱን ቦታዎች በማስፋት፣ ቅኔ ማህሌቱ አካባቢ የቀሩትን ስዕላት በማሳል፣ መብራቶቹ በጣም ዘመናዊና ወቅታዊ በሆነ መልኩ እንዲቀየሩ በማድረግ፣ ወደ መቅደስ መግቢያ በሮች ከታምቡራታ ወደ ዘመናዊና ፍልፍል ቅርጽ ባለው በሮች እንዲሰሩ፣ መጋረጃውም ዘመናዊ በሚሆን መልኩ እጅግ ብዙ የሚገለጹ ስራዎች የተሰሩበት፣ ምንጣፉ በልዩ ሁኔታ ውድ የሆነና quality ውን የጠበቀ ምንጣፍ የገባበት ነው። እጅግ ያማረ ምእመኑ በሙሉ ስራው ሲሰራ እየገባ እየተመለከተ እየተከናወነ ነውና በዚህ ስራ ላይ ሰበካው አስፈርቶት የነበረው የገንዘብ ወጪ ነው። ግን እግዚአብሔር ይመስገን አባታችን አስተባብሮ ከውጭ ሀገርም ያሉ አካባቢ ምእመናን፣ እዚህ አካባቢ ያሉትም ከቴክኒክ ኮሚቴ አባላት ራሳቸው ከፍተኛ ገንዘብ በማውጣትና ከሌሎች ቦታዎች እንዳሉትም እሳቸው እንጦጦ ማርያምን የሰሩ የመሳሰሉ ወዳጆቻቸው መጥተው ወደ 5 ሚሊዮን የሚጠጋ ወጪ በማውጣት ነው ይሄ መቅደስ ግንባታ ወይም እድሳት የተከናወነው።
ለብዙ ዘመናት አገልግሎት ሲሰጥ ቆይቶ ከእድሜ ብዛት ለመንፈሳዊ አገልግሎት ምቹ ሆኖ ስላልተገኘ እድሳት እንዲደረግለት በታቀደው መሰረት በአጭር ጊዜ ተጠናቆ ሚያዝያ 22 ቀን 2014 ዓመተ ምህረት ተባርኳል።
እንግዲህ የመካነ ሰማዕት ቅዱስ ቂርቆስ ቤተክርስቲያን አሁን አስቀድሜ እንደነገርኩሽ 115 ዓመት ታሪክ ያስቆጠረ ታሪክ ነው። የቤተ ክርስቲያኑ መመስረትም ነው በዚህ አካባቢ ላይ ከፍተኛ የሕዝብ ቁጥር መጥቶ እንዲሰፍር ያደረገው እና ታሪኩን ስናጠናው በወቅቱ ይህ አካባቢ ጫካና ጥቂት ሰዎች ይኖሩበት የነበረ ቦታ ነው እንጂ እልም ያለ ጫካ የነበረ የአራዊት መመሰጊያ የነበረ ቦታ ነው። ሰማዕቱ ቅዱስ ቂርቆስ ያው የተሰጠውም ቃል ኪዳን በወረርሽኝ በበሽታ ላይ ውሃ ጥም፣ ረሃብ፣ ወረርሽኝ ስም በተጠራበት ቤተክርስቲያን ባለበት ጠዋት ማታ ምስጋና ይጉደልበት የተባለ ታላቅ ቃል ኪዳን ያለው ሰማዕት ነው። በየዘመናቱ አሁንም በዘመነ ኮቪድ እንግዲህ ቅድስት ቤተክርስቲያን ቃል ኪዳኗን ተማምና ይህንን የመከራ ጊዜ እንዲያሳልፍ በሰማዕቱ በቅዱስ ቂርቆስ ስም ምእመናን ገድሉን ይዘው መልኩን እየጸለዩ በቦታውም እየመጡ ጸበሉን በቃል ኪዳን እና ታላቅ በረከት ያለው በልጆቹ። ሌላው እጅግ በጣም ደስ የሚለው ነገር ምንድን ነው? አሁን የህንጻ ቤተ መቅደሱ እድሳት አስቀድሞም እንደተናገረው አካባቢው ላይ ዝቅተኛ የሆነ የህብረተሰብ ክፍል የሚኖርበት ይሁን እንጂ ግን አይምሯቸው ብሩህ የሆኑ ልጆች ያሉበት ኢንጂነሮች፣ አርክቴክቶች፣ ሁሉም መሐንዲሶች፣ የቀን ሰራተኛው ሳይቀር በቀን በነፃ በቅንነት ሰርቶ ነው ይህንን ህንጻ ቤተ መቅደስ የአባቶቻችን በእንባም ጭምር የአባቶቻችንን ታሪክ ለመጋራት እኛም እድል አገኘን ብሎ በከፍተኛ ደስታ ነው። እንደተነገረው ደግሞ በዚህ በ2 ወር ውስጥ ህንጻ ቤተ መቅደስ ብቻ አይደለም ከ700 ሺህ ብር በላይ ሰብስበን ችግረኛ ሰዎችን እዚሁ መጥተው እንዲመዘገቡ አድርገን ቤት ለቤት ልየታ አድርገን የበዓል ቀን ከ700 ሺህ ብር በላይ 450 ለሚደርሱ አቅመ ደካሞች ቤት ለቤት እየሄድን እዚህም መጥተው እንዲቀበሉ አድርገን የበዓል ሙያ አድርገናል። ከዛ ውጭ ደግሞ ከ500 በላይ ነዳያንን ደግሞ ሌሊት እርድ አርደን የትንሳኤንም ማስፈሰክ ችለናል እና እጅግ በጣም በረከት ያለበት ትልቅ በቃል ኪዳኑ የተከበበ ትልቅ በረከት ያለበት ቦታ ስለሆነ ይህንን መርሃ ግብር የሚከታተሉ ሰዎች ደግሞ መጥተው ቦታውን እንዲጎበኙት ያው ዛሬ ከኛም ከአጥቢያው ልጆች ባለፈ የኢትዮጵያም ቅርስ እየሆነ ያለ ቦታ ስለሆነ መጥተው በቃል ኪዳኑ እንዲማጸኑ ቦታውንም እንዲጎበኙ ጥሬን ማስተላለፍ እፈልጋለሁ። እግዚአብሔር ይስጥልኝ።
የአካባቢው ምዕመናን በሚችሉት ሁሉ በማገዝ እድሳቱ በአጭር ጊዜ እንዲያልቅ ትልቅ አስተዋጽኦ ማድረጋቸውንም ተገልጿል።
የምዕመኑ አስተዋጽኦ በጣም የሚገርም ነው፣ የሚደንቅ ነው። ከአቅሙ በላይ ሂዷል ማለት ይቻላል። ይህንን እድሳት እንደምታዩት እንደዚህ ስናድስ ከቤተ ክርስቲያኑ 5 ሳንቲም ወጪ አላደረግንም። ማንኛውንም በማቴሪያል፣ በቁሳቁስ፣ በተለያየ ነገር አስተባብረን ነው እዚህ የመጣነውና ቅድም በቁሳቁስ የገባው ሳይደማመር ያው ህዝቡ ራሱ ያመጣው ሳይደመር ስለቀረ በቀጥታ ወደ ሂሳብ የመጣውን ስለተነገረ ነው እንጂ ከ6 ሚሊዮን ብር በላይ ነው የሚሆነው። ይሄ 6 ሚሊዮን ብር የሚሆነው በ2 ወራት ውስጥ የተሰባሰበ ነው ማለት ነው እና በጣም ደስ የሚል ነው። ይህንን ላደረገው መላ ህዝበ ክርስቲያን ያለኝ የቤተ ክርስቲያን አምላክ ይጠብቅልን፣ ይህንን ክፉ ጊዜ ያሻግርልን እንምለው በጣም ከማመስገን በላይ አንዳንዱ በምስጋና የማይገለጽ ነገር አለ። ተባብሮ እጅና ጓንቱ ነው ሁሉ ሲሰራ ምን ይባላል? ከማድነቅ እግዚአብሔር አሰንብትልን ጠብቅልን ከማለት የተለየ ነገር የለምና ከዚህ በላይ ብዙ እቅዶች አሉን። አሁን ቅድም እንደተገለጸው እያጠናናቸው ያሉ ነገሮች አሉ። ብዙ መልማት ያስፈልገዋል። ብዙ እንቅስቃሴ ያስፈልጋል። ኃይል አለ፣ ሀብት አለ፣ አቅም አለ። ይህንን አቀናብረን ለመስራት እንቅስቃሴ ያለ ነው። በዚህ ብቻ ረክተን ደስ ብሎን አይደለም የምንቀመጠው። ይሄ አሁን የመጀመሪያ ዙር ነው። ቀጣይ ብዙ ጉዳዮች አሉን። ስለዚህ የዚህ ባለቤት ህዝቡ ስለሆነ አጠቃላይ ማህበረ ካህናቱን፣ የሰንበት ትምህርት ወጣቱን፣ የአካባቢ ወጣቱን፣ ሁሉንም መላውን ህዝበ ክርስቲያን በቅድስት ቤተ ክርስቲያን ስም አመሰግናለሁ።
ሰበካ ጉባኤ ያው እንግዲህ የደብሩ አለቃ ሊቀመንበር ሆነው በአጠቃላይ ደብሩን ያስተዳድራል። በዚህ ውስጥ የምእመን የሰንበት ትምህርት ቤት ድርሻ አለ። እኔ እንግዲህ የምእመን ወክዬ ነው ምክትል የሆንኩትና ይሄን ሀሳብ የደብሩ አለቃ ይዞ ሲመጡ እንደ ሰበካ ተቀብለን ማጽደቅ፣ ቢያስፈልግም በጀት መመደብ፣ ቴክኒክ ኮሚቴ ማቋቋምና የክትትል ስራዎችን መስራት ነው። ይሄን ስንሰራ ቆይተናል። ከምእመናን ጋር የተያያዘ ቅድም እንዳልኩት ነው። የቂርቆስ አካባቢ ምእመናን እንደ ስሙ አይደለም እና ለቤተ ክርስቲያን ለመደገፍ በጣም ቀናይ ናቸው። የዚህ አካባቢ ሰዎችና ለቤተ ክርስቲያናቸው እንደ አቅማቸው አይደለም፣ እንደ ኑሮ ውድነት አይደለም። ያው እንዳልኩሽ በ2 እና 3 ወር ጊዜ ውስጥ 5 ሚሊዮን አካባቢ generate አድርጎ ይሄን ስራ መስራት ትልቅ ነገር ነውና ከቂርቆስም ራቅ ያሉ ሰዎች አስተባብረን የተሰራበት ነውና ምእመኑ ደስ ብሎት መቅደሱ እንዲታደስለት ያደረገበት ወቅት ነው። እጅግ ደስተኛ ነው። አሁን ደግሞ እንደምናየው ቅድም እንደተገለጸው እንግዲህ በዚህ በዓል ላይ 5 ሳንጋ በነፃ ተበርክቶ ሰዎች ጸበል ጻድቅ እየቀመሱ ይገኛሉ።
ሰንበት ትምህርት ቤታችን እንግዲህ በቤተክርስቲያኗ አንድ አካል እንደመሆኗ መጠን በሰንበት ትምህርት ቤቷ መጀመሪያውን እንግዲህ የልጆቿን በመጠቀም አብዛኛውን የስራውን የሰሩት የሰንበት ትምህርት ቤቷ ፍሬዎች ናቸው። የተዋቀረበት ኮሚቴው ራሱ ሙሉ ለሙሉ ከሚመሩት ከአባታችን መልካም ፍቃድ መጀመሪያ ባለው ከዛ ውጭ ያሉት እንዳለ የሰንበት ትምህርት ቤቷ ፍሬዎችና በገንዘብ ደግሞ ከአባላት የሰንበት ትምህርት ቤቷ ፍሬዎች ከሆኑ ከውጭ ካሉ አባላትም ጭምር እዚህም ሀገር ውስጥም ካሉ አባላት ነው።
ያው በእድሳቱ ዙሪያ ላይ ሁሉም በአቅሙ በገንዘብም በጉልበትም በብዙ ነገሮች እገዛ ሲያደርግ ነበረ። የተለያዩ ነገሮችን አድርጓል። እስካሁን እስካለው እስከ እድሳቱ ፍጻሜ ድረስ በሚቻለው አቅም በሚችለው አቅሙ በፈቀደ መጠን ሁሉ ለቤተ ክርስቲያኑ የሚቻለውን ነገር ሲያደርግ ነበረ።
በምረቃ ስነ ስርዓቱ ላይ የደብሩ ሊቃውንትና የሰንበት ትምህርት ቤት ወጣቶች ያሬዳዊ ዝማሬ አቅርበዋል።
ብፁዓን አበው ሊቃነ ጳጳሳት በበዓሉ ተገኝተው አባታዊ ቡራኬና መልእክትም አስተላልፈዋል።
ስለዚህ ቅዱስ ጳውሎስ እንዳለው በልባችሁ መታደስ ተለወጡ እንጂ ይሄን ዓለም አትምሰሉት ነው ያለው። ይህ ዓለም አርጅቷል፣ አትቅኑበት፣ አትውደዱት። ይኸው ስትቀርቡ ጦርነት ይነግራል፣ ልዩነት ይነግራል፣ ክፍፍል ይነግራል፣ ዘረኝነት ይነግራል። የሰለጠነው ዓለም ይሄ ከሆነ ይሄ ዓለም አዎ እየሰለጠነ አይደለም፣ ወደ ኋላ እየሄደ ነው። ስለዚህ እናንተ በልባችሁ መታደስ እግዚአብሔርን ምሰሉ ነው። ቤተ መቅደሳችንን ዛሬ ስናድስ የእኛም ልብ በንስሐ መታደስ አለበት። ይሄ ቤት ዛሬ መታደሱ ምልክቱ ምንድን ነው? ዛሬ ይኸው በሊቀ ጳጳስ፣ በቆሞሳት፣ በካህናት፣ በእናንተ በምዕመናን እዚሁ ስርዓተ ጸሎት ተደርሶ በቅብዓ ሜሮን ደግሞ ታትሟል። አሁን ደግሞ ቅድስናውን አግኝቷል። እንደገና በሩን ትሳለሙታላችሁ፣ እንደገና እዚህ ጋር ትሰግዳላችሁ። ሲታደስ ግን ታቦቱ ወጥቶ ነበር፣ ይሄ ሁሉ ተቋርጦ ነበር። የእኛም ልብ ሲያረጅ የሚቋረጡ ነገሮች አሉ። ሲታደስ ደግሞ የሚመለሱ ጸጋዎች አሉ። ስለዚህ በልባችን መታደስ ያስፈልገናል። ወጣቶች፣ የሰንበት ተማሪዎች፣ ታዳጊዎች፣ ሕፃናት ሁሉ በስነ ምግባር በሞራል መገንባት አለባችሁ።
በእውነቱ እንደው ብዙ የምንማራለን ዝቅ ብንል። አሁን ወጣቶቹ እንዳላችሁት እንደ ህዱስ ከሚባሉ አብረው መሐንዲሶቹ፣ ይህ እኮ ነው እንግዲህ መባረክ ማለት ይሄ ነው። አዎ በቃ ተባረካችሁ እኮ ልጆቻችሁ ተባረኩ። እንደው አገራችንም በእናንተ ነው እንግዲህ ተስፋ ያለን እንዲህ ባሉ ሰዎች ነው እንጂ ሌሎች እኮ በተቃራኒ አሁን በሰሞን ታያላችሁ። ያኛው ድንኳን ሳይነቀል የጦርነቱ ወገኖቻችን በበረሃ በጫካ ነፍሰ ጡሮች፣ እርጉዞች እዚያ እየተሰቃዩ ማርሽ ቀይረው ደግሞ ፖለቲካውም አልሲ ቋንቋውም ቢሉት ቢሉት ህዝቡ reject እያደረገ ሲሄድ በሃይማኖት ደግሞ መጡብን። አያችሁ እንዴ! እና ልብ መግዛት አለብን። እንዲያው ሃይማኖት ያለው ሰው እንዴ እንደዚህ እንዲህ ያለው ሃይማኖትማ ምን ያደርጋል ታዲያ? ሰው ለመግደል ሃይማኖት ምን አስፈለገ? የለም እኮ። አዎ የሃይማኖት ሰው ሁልጊዜ መገፋት ነው። ሰው አይገፋም። እኛ የነ ቂርቆስን በዓል የምናከብር እኮ ምን ብለህ ያ እኮ ነው ሃይማኖት የሚባል በቃ እነሱን ገር እና በተቻለ መጠን ከብዙ ቦታ የመጣችሁም በአሁኑ ሰዓት ትልቁ ቤተክርስቲያንን ጠብቁ ነው።
በመጨረሻም በቤተ ክርስቲያኑ እድሳት ላይ በተለያየ ዘርፍ ትልቅ ድርሻ ለነበራቸው ምዕመናንና የደብሩ አስተዳዳሪ ሽልማት ተበርክቶላቸዋል።
አጠቃላይ መልእክት የማስተላልፈው ስለ በዓሉ ከሆነ ማድረግ የምንችለውን ሁሉ አድርገን ይህንን እንግዲህ የዛሬ ቀን አይተናል። ክብርና ምስጋና ለአምላካችን እንዲሆን ነው መልእክት የማስተላልፈው።
ቤተክርስቲያናችን ቅዱስ ቂርቆስ እንግዲህ ከተመሰረተበት ጊዜ ጀምሮ እስከ ዛሬ ድረስ ሶስት ጊዜ፣ ይሄኛው ሶስተኛ phase ነው ሲታደስ። ይሄንን ሲታደስ ላገዙን ወንድሞች ምዕመናን ሁሉ እግዚአብሔር ያክብርልን ነው የምንለው። ወንድሞችም ለነበራቸው ጊዜ ጉልበታቸው ይባረክ ነው የምንለው በኮሚቴ ውስጥ ለነበሩት።
ወጣት ወንድሞቼ፣ ወጣት እህቶቼ አደራ ማለት የምፈልገው፣ ማስተላለፍ የምፈልገው በእግዚአብሔር ታላቅ ትህትና ውስጥ ሆኜ እውነት የምናባክነው ጊዜ አንድም ሳይኖር ወደ ቤታችን እንከተት፣ ወደ ቤታችን እንሰብሰብ። ኑ በዚህ ትልቅ በረከት አለ፣ ኑ በዚህ ታላቅ ስራ አለ። ለዚህ ስንሰራ ለሀገር የምንተርፋቸው በርካታ ነገሮች ያልሰራናቸው የቤተክርስቲያን የሀገር ስራዎች አሉብንና በንጹህ አይምሮ የተበላሸውን እያቀናን የተቀናውን እያጠናከርን የአባቶቻችንን በስንት መከራ ያቆዩአትን ሀገርና ቤተክርስቲያንን የማስቀጠል የትውልዱ የወጣቱ ኃላፊነት ነውና አሁን ጊዜ የለንም፣ የትላንቱ ይበቃናል። ነገን ግን እያሰብን በቁጭት ወደፊት ወደ ቤታችን ልንሰበሰብ ይገባልና አደራ አደራ ማለት እወዳለሁ።
ወጣት ሊነቃ ያስፈልገዋል። በአሁኑ ጊዜ ጠላቶቻችን በተለያየ አቅጣጫ ነው እየሄዱ ያሉ። በቂ ትምህርት ሰጥተውናል። አሁን ያልገባን ነገር የለም። ከዚህ በኋላ ግን ተግባብተን ተደማምጠን ተስማምተን በዚህ አጥቢያ ብቻ ሳይሆን በአጠቃላይ በመላ ኢትዮጵያም ከዛ ውጭ ያሉ ምእመናን ኦርቶዶክሳውያን፣ ካህናት፣ ዲያቆናት፣ ሰንበት ተማሪ ምእመናን ሳይባል በህብረት አንድ ሆነን አካሄዳችንን መቀየር ይኖርብናል። ከዚህ በኋላ ትዕግስት አስፈላጊ ቢሆንም የምንታገስበት መንገድ ግን ሊለይ ያስፈልገዋል እና በመናበብ አንድ ሆነን ቤተክርስቲያናችን መጠበቅና አስፈላጊ ከሆነ መስዋዕትነት መክፈል ነው። ያስተማርነውን በተግባር ማሳየት ግድ ይለናል። አሁን የምናከብራቸው የምናደንቃቸው በጊዜ የነበረውን ችግሩን በአግባቡ ስለተወጡ ነው። በተለይ ወጣቱ እንዳይታለል፣ ሁሉም ነገር ይቀራል። ሁሉም ነገር ስለሚቀር የማትቀረዋን ቅድስት ቤተክርስቲያን ልዩ ጸጋ ያላት ናት። ማጽደቅ ብቻ አይደለም፣ ሌላም ብቻ አይደለም። ዛሬም እንኳን አድርጋ የያዘችን ቅድስት ቤተክርስቲያን ናት። በጣም ደስ የሚል ጸጋ፣ ዛሬ በምድር ላይ የሌለ ጸጋ ያላት የኛ ቤተክርስቲያን ናት። እናትነቷ እንደ ዶሮ ልጆቿን በክንፏ ታቅፋ የያዘች ቅድስት ቤተክርስቲያን ናትና ወጣቱ ከዚህ ተምሮ ቤተክርስቲያኑን ሊጠብቅ ይገባል የሚል መልእክት ነው ያለ። በተጨማሪም ዛሬ ብፁዕ አቡነ ማርቆስ በአረጋዊ እድሜያቸው በዚህ ቦታ ተገኝተው ደከመኝ ሰለቸኝ ሳይሉ ቅድም ሕዝባችንን ስላጽናኑልን ይህንን የመከራ ጊዜ፣ ጨለማ ጊዜ፣ የመለያየት ጊዜ በጽናት አንድ ሆኖ እንዲሻገር ያበረታቱበት መንገድ ሁሉን አስለቅሷል፣ ሁሉን አስደንቋል። ቤተሰቦቼን ወይም አብረውኝ የሚያገለግሉትን ሕዝበ ክርስቲያኑ ስላጽናኑልኝ በጣም ደስ ብሎኛል። ብፁዕ አባታችንንም ላመሰግን እፈልጋለሁ። ረጅም እድሜ ይስጥልኝ ነው የምለው። እናንተም ተገኝታችሁ ይህን አቀነባብራችሁ የቤተ ክርስቲያናችንን ጉዳይ ለብዙሃኑ ለማድረስ በቦታው በትዕግስት ይህንን ስላከናወናችሁ እናንተንም አመሰግናለሁ። እግዚአብሔር ያክብርልኝ።